بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይኸው ዱንያ እንግዲህ ደግሞ ለዛሬ ለሐሙስ አብቅታናለች። አልሐምዱሊላህ ረብል ዓለሚን። ይህንን እድል ያላገኙ፣ ዱንያ ላይ የሌሉ፣ ትናንት የሄዱ ወንድምና እህቶቻችንን በሙሉ አላህ ሱብሓነሁ ወተዓላ ይዘንላቸው። አላህ ሱብሓነሁ ወተዓላ የጀነተል ፊርደውስ ያርጋቸው። በበሽታም የሚሰቃዩትን በሙሉ አላህ በቃችሁ ይበላቸው። ከዚህ በኋላም ይህን በሽታ አላህ አንስቶልን ሁላችንም አልሐምዱሊላህ የምንልበትን ጊዜ አላህ ያቅርብልን። ኮሮናን አላህ ከኛ ያርቀው፣ እኛንም ከኮሮና አላህ ያርቀን። እንግዲህ መልኩን እየቀየረ መጥቷል ተብሏል። እኛ መቀየር አለብን። ኮሮና ራሱ እየተቀየረ ነው። እኛም መቀየር ይገባናል። እኛ እስካልተቀየርን፣ ወደ አላህ ፊታችን እስካልመለስን ድረስ ሌሎችም ነገሮች ሊመጡ ስለሚችሉ አደራ ወደ አላህ የመዞሩን ነገር ሁሌም ትኩረት ልንሰጠው ይገባል። ለምን በአሁኑ ሰዓት ሰው የሚያተኩረው ሱብሃንአላህ ዲን ላይ የሚያተኩረው ሰው በጣም እያነሰ ነው። ቲክቶክ ምናምን፣ እነዚህ የዱንያ ጉዳዮች፣ ሌሎች ነገሮች ላይ፣ ኮሜዲ ላይ ምናምን ሆኗልና አደራችሁን አላህ ሱብሓነሁ ወተዓላ ሲቆጣ ደግሞ ወደኋላ አይልምና ትልቅ ችግር ላይ ከመውደቃችን በፊት ፊታችንን ወደ አላህ እንመልስ። አሁን ይሄ አዲስ መጣ የተባለው የኮሮና አይነት መልኩን እየቀየረ እንደገና ሌላ ስጋት ላይ ጥሎናል። መቼም ዓለም ያው እንግዲህ እየተናወጠች ነው በዚህ ጉዳይ ደግሞ። ስለዚህ አላህ ሱብሓነሁ ወተዓላ ነው ፈጣሪው። አላህ እንዲያነሳው ዱዓ ማድረግ ይኖርብናል። ኮሮና ራሱ እንደሚቀይረው እኛም ራሳችንን መቀየር አለብን። እኛ ራሳችንን ስንቀይር አላህ ሱብሓነሁ ወተዓላ ሁሉንም ያነሳዋል፣ የፈጠረው እሱ ነውና። ስለዚህ በዚህ በሽታ የሚሰቃዩ ወንድምና እህቶቻችንንም አላህ ሱብሓነሁ ወተዓላ በቃችሁ ይበላቸው፣ አላህ ያንሳላቸው። ዓለም ላይ ያለውንም ሁኔታ አላህ ሱብሓነሁ ወተዓላ ያርግበው። አገራችንንም የሚታየውን ሁኔታ አላህ ሰላም ያምጣ። ሰዎች አላግባብ እየሞቱ ሱብሓነላህ፣ የሰው ነፍስ ክቡር ነው ከምንም ነገር በላይ። ስለዚህ አላህ በቃሽ ይበላት ያችንም ሀገር፣ ሰላም የምናገኝ አላህ ያድርገን። የናፈቅነውን ሰላም ሁላችንም የምናገኝ አላህ ያድርገን። ከዘር ጭቅጭቅ ከዘር መቧጨቅም አላህ ያውጣን። የዘር ጉዳይ ወላሂ በጣም አደገኛ ነው፣ ሰውን እያጨረሰ ነው። ወደዛ መግባት የለብንም። ዲናችን ከምንም ነገር በላይ ያስተማረን በእስልምና ሁሉም እኩል እንደሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ማበጠሪያ ነው ብለዋል። የማበጠሪያ ጫፎቹ በሙሉ እኩል እንደሆኑት ነው እኩል የሆን ነው። ማንም ከማንም አይበልጥም። ሁሌ የምለው ነገር አለ። አይናችንን ጨፍነን ሰውን ብናየው ሁሉም ጨለማ ሆኖ ነው የሚታየን፣ ጠቁሮ ነው የሚታየን። ስለዚህ የአንዱ ዘር ከአንዱ ዘር የሚበልጥበት ምንም ነገር የለም። አላህ ሱብሓነሁ ወተዓላ ዘንድ በተቅዋ አላህን በመፍራት የምንበላለጥ ቢሆን እንጂ ይህን ሁሌ የምንሰማው ነገር ነውና ይሄ ዘር የመጣው የዘር ፖለቲካ አሁን ሱብሃንአላህ በተለይ ሰሞኑ በተፈጠረው ነገር ወንድምና እህት፣ ባልና ሚስት፣ አባትና ልጅ እያቀያየመ ነውና ይሄ ይጠፋል። ሁሉም ነገር ይጠፋል። ወላሂ ዘርም ምንም ይጠፋል። የቂያማ ቀን እኮ አላህ ሱብሓነሁ ወተዓላ ፊት ስንቀርብ እኮ በዘራችን አይደለም የምንጠራው። እገሌ ጉራጌ እገሌ አማራው እየተባለ አይደለም አላህ ፊት የምንቀርበው፣ በስማችን ብቻ ነው። ስለዚህ እዛ ጋር የማያዋጣን ከሆነ፣ ቀብር ውስጥም የማያዋጣን ከሆነ እዚህ ዱንያ ላይ ምን ይሰራልናል? ለምን አንተወውም? ለምን በዘር እንባላለን? የትም የሚያደርሰን ነገር አይደለምና የዘር ጉዳይ። ስለዚህ ኢንሻአላህ እንደምንም ብለን እንደው ውስጣችን እንኳን ቢንቦገቦግ ለእስልምና ብለን ለዲኑ ብለን መተው ይኖርብናል። እንግዲህ ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ከላይ ርዕሱ እንዳያችሁት እንግዲህ ይህች ተስፈኛዋ እንስት ማን ነች? ተስፈኛ እንስት ነች። ሱብሃንአላህ። ይህን ነገር እንድጽፍ ያነሳሳኝ ነገር ምንድነው? አንዲት እህታችን ሱብሃንአላህ በቀደም በአንድ ጉዳይ ላይ ስንነጋገር ይገርማል። ሱብሃንአላህ 3 ጊዜ አስወረደኝ አለች። አላህ ሱብሓነሁ ወተዓላ አልፈቀደላትም ማህፀኗ ልጅ እንዲይዝና 3 ጊዜ አስወረደኝ አለች። 3 ጊዜ ስላስወረደኝ ባለቤቴን በመጨረሻው ተስፋ ቆረጥኩና በቃ ለምን ወይ ሌላ ሴት አታገባም ወይ እኔን ለምን አትፈታኝም? እኔ ላንተ ልጅ ልሰጥህ አልችልም አልኩት። ምክንያቱም ባለቤቴ በጣም ልጅ ይወዳል አለች። ከምንም ነገር በላይ ልጅ ስለሚወድ አላህ ሱብሓነሁ ወተዓላ ደግሞ ለፈተና ብሎ 3 ጊዜ ልጅ እንዳይይዝ አደረገ ማህፀኗን። በዚህ ምክንያትም በቃ በጣም ስለከፋኝ ባለቤቴን ለምንድን ነው ወይ ሌላ ሴት አግባና ውለድ ወይ ደግሞ እኔን ፍታኝ፣ በቃ እኔ ላንተም መሆን አይደለሁም ብዬ እኔ ተስፋዬን ቆረጥኩ። የሚገርመው ነገር ግን ባለቤቴ ግን ተስፋ አልቆረጠም አለች። አላሁ አክበር። ተስፋ አልቆረጠም፣ በፍጹም አልፈታሽም አለ። ኢንሻአላህ ልጅ የሚመጣው ከአላህ ነው፣ ልጅ የሚከለክለውም አላህ ሱብሓነሁ ወተዓላ ነው። እኔ ተስፋ አልቆርጥም፣ ዱዓ አደርጋለሁ፣ አንቺም ጠዋት ማታ ዱዓ አድርጊ አለኝ።
የሚገርመው ነገር ከ8 ዓመታት በኋላ አላህ Subhanahu Wa Ta'ala የመጀመሪያውን እርግዝና ሳረግዝ ሁለት መንታ ልጆች ሰጠኝ አለች። ዛሬ የአራት ልጆች እናት ሆኛለሁ። ያኔ ግን ተስፋ ቆርጬ በአላህ በቃ ከዚህ በኋላ ብዬ ከሱ ጋርም ተፋተን ቢሆን ኖሮ ወዴት እንደሚሄድ እንኳን አላቅም ነበር። ባለቤቴ ተስፋ ሰጠኝ፣ እኔም ተስፋ አድርጌ ዱዓ አደረግኩኝ። አላህ Subhanahu Wa Ta'ala የአራት ልጆች እናት አረገኝ ብላ ይሄን ነገር ነገረችኝ። በዛ የተነሳ ታዲያ እኔ ምን አልኩኝ? ለምንድን ነው ተስፋ የምንቆርጠው? እኛ በህይወታችን ውስጥ የሚገጥሙን ነገሮች በዱንያ ጉዳዮቻችን ላይ ለምን ተስፋ እንቆርጣለን? አላህ ላላቀ ነገር ፈጥሮናል። አላህ Subhanahu Wa Ta'ala የላቀ ነገር ሰጥቶናል። እስልምናን ሰጥቶናል። ለምንድን ነው ተስፋ የምንቆርጠው? ሱብሃንአላህ። ይህች እንስት በጭንቀቷ ሰዓት ሮጠች ሮጠች፣ በጭንቀት ሮጠች፣ አሁንም ሮጠች፣ አሁንም ሮጠች፣ ግን ተስፋ አልቆረጠችም። ሮጠች። ምን ያህል ጊዜ ሮጠች? 7 ጊዜ ሮጠች። በሰባተኛው ሩጫ ችግሯ ተፈታ። አላሁ አክበር። እናታችን ሀጀር ነበረች አለይሃ ሰላም። ሮጠች ሮጠች፣ 7 ጊዜ ሮጠች። በሰባተኛው አላህ Subhanahu Wa Ta'ala ችግሯን ፈታላት። ለአንድ ቀን ብቻ ሳይሆን ለረጅም ጊዜ የሚሆናትን መፍትሄ አገኘች። ከዚህ ትልቅ ትምህርት ልንወስድ ይገባል። ሱብሃንአላህ። ተስፋ አልቆረጠችም። ምንም በሌለበት በረሃ ውስጥ 7 ጊዜ ሮጠች። ተስፋ በማድረግ በአላህ ላይ የሆነ ነገር አገኛለሁ በማለት ምንም በሌለበት ምድረ በዳ ላይ 7 ጊዜ ስትሮጥ አላህ Subhanahu Wa Ta'ala በሰባተኛው ችግሯን ፈታላት። ያ ችግር ግን የአንድ ቀን ችግር ብቻ አይደለም፣ የረጅም ጊዜ መፍትሄ ይዞ መጣ። ሱብሃንአላህ። እንግዲህ ጥያቄው አሁን ምንድነው? በሰባተኛው ውሃው ባይፈልቅላት ኖሮ ትቀጥል ነበረ? በእርግጥም ትቀጥል ነበር። ምክንያቱም ተስፋ የምትቆርጥ እንስት አይደለችማ። ትሮጥ ነበር። ሰባተኛው ላይ ውሃ ባይፈልቅም ትሮጥ ነበረ። ተስፋ የምትቆርጥ እንስት ባለመሆኗ ታረገው ነበር። ታዲያ እኛ ምን ያህል ደክመን ነው በጉዳዮቻችን ተስፋ የምንቆርጠው? አላህ Subhanahu Wa Ta'ala ተስፋ ሰጥቶን ፊት ለፊታችን የሚታየው ነገር ብሩህ ሆኖ እያለ ለምንድን ነው ምን ያህል ደክመን ነው እኛ ተስፋ የምንቆርጠው? ይህች እህታችን እንግዲህ አላህ ያሳያችሁ፣ 3 ጊዜ ልጅ አለመያዝ ማለት ማህፀኗ በጣም ከባድ ነው። ሳይኮሎጂው ራሱ በጣም ከባድ ነው። ለሴት ልጅ 3 ጊዜ እንዲህ አይነት ነገር ሲደርስባት በሳይኮሎጂው ራሱ ትጎዳለች። የአላህን ነገር ግን ተመልከቱ። ተስፋ ላልቆረጡት መጨረሻቸው ያማረ ነው የሚሆነው። ሁለቱም ዱዓ አደረጉ። በመጨረሻም ከ8 ዓመት በኋላ አላህ Subhanahu Wa Ta'ala 4 ልጅ ሰጣቸው። አላሁ አክበር። ስለዚህ የትኛው ደክመን ነው? የትኛው ድካማችን ነው? ምን ሙከራ አድርገን ነው እኛ ተስፋ የምንቆርጠው? አላህ Subhanahu Wa Ta'ala አልቆ ለበለጠ ዓላማ ፈጥሮናል። የሚገርመው ነገር አንድ የሚገርም ነገር ምንድነው ታውቃላችሁ? ሱብሃንአላህ፣ የሐራም ሰዎች ተስፋ አይቆርጡም። ሐራም ላይ ያሉ ሰዎች ተስፋ አይቆርጡም። ለምሳሌ ሎተሪ የሚጫወት ሰው ተስፋ አይቆርጥም። ብሩን ይከሰክሳል። ለምን? ከዛሬ ነገ ይደርሰኛል በሚል ይጫወታል። ግን ላይደርሰውም ይችላል። ሐራም ላይ ያሉ ሰዎች ተስፋ አይቆርጡም። ለምሳሌ ደግሞ በሌላ በኩል ዚናን ማድረግ የሚፈልግ አንድ ለዚና አንድን ሴት የሚፈልግ ወንድ ያችን ሴት እስከሚያገኝ ድረስ እምቢ ብትለው እንኳን ይለፋል፣ ይደክማል፣ በጣም ብዙ ነገሮችን ይቆርጣል። ተስፋ ሳይቆርጥ ብዙ ሙከራዎችን ያደርጋል። አይገርማችሁም? ታዲያ እኛ ሐላል ላይ ሆነን ለምን ተስፋ እንቆርጣለን? ሐራም ላይ ያሉ ሰዎች ተስፋ የማይቆርጡ ከሆነ ሐላል ላይ ያለን ሰዎች ለምን ተስፋ እንቆርጣለን? አላህ Subhanahu Wa Ta'ala ለላቀ ነገር ለላቀ ዓላማ ነው የፈጠረን። እስልምና ከምንም ነገር በላይ ከፍ አድርጎናል። ተስፋ የምንቆርጥበት ዲን አይደለም። ከፊት ለፊት ያለውን አናውቀውም፣ አላህ ብቻ ነው የሚያውቀው። ስለዚህ ተስፋ ሳንቆርጥ ምኞታችንን ከፍ እናድርገው። ምኞታችንን ከፍ ስናደርግ ግን ከትናንትናው ማንነታችን የበለጥን መሆን አለብን። ከትናንትናው ማንነቴ ጋር መወዳደር አለብኝ። ትናንት የነበረው አንዋር ዛሬ ያለው አንዋር መሆን የለበትም። ዛሬ ያለው አንዋር ከትናንትናው አንዋር ጋር ተወዳድሮ መብለጥ አለበት። ለምን? ብሩህ የሆነ ህይወት ወደፊት እንዳገኝ ከፈለኩኝ ከትናንትናው ማንነቴ ጋር ተወዳድሬ ማሸነፍ መቻል አለብኝ። ሱብሃንአላህ። ማይክል ፌልፕስ የሚባል አንድ ዋናተኛ ነበረ። በኦሎምፒክ ዋና ላይ ዋና ሲወዳደር 7 ወርቅ በተከታታይ ያገኘ ዋናተኛ ነበር። መጨረሻ ላይ ሲጠየቅ ምንድነው ያለው? ሁልጊዜም ከራሴ ጋር ነበር የምወዳደረው አለ። አያችሁ አይደለም? ዛሬ ወርቅ አግኝቻለሁ፣ ነገ በቃኝ አያስፈልገኝም ወርቅ አላለም። በነጋታው ደግሞ ትናንት ከነበረው ከራሱ ጋር ተወዳድሮ አሸንፎ ሁለተኛ ወርቅ አመጣ። እንዲህ ያለ 7 ወርቆችን በተከታታይ አገኘ። ሱብሃንአላህ። ስለዚህ ሁልጊዜም ቢሆን ትናንትና ከነበረው ማንነታችን ጋር ነው ውድድር ያለው። የትናንቱን ማንነቴን የትናንቱን እኔነቴን መብለጥ አለብኝ። ዛሬ መወዳደር አለብኝ። አንድ ቦታማ መቆም የለብንም። አንድ ቦታ የሚቆም ውሃ ብቻ ነው። ውሃ ደግሞ አንድ ቦታ ሲቆም ሽታ ያመጣል። የሚሄድ የሚንቀሳቀስ ውሃ ብቻ ነው ሽታ የማያኖረው። ስለዚህ ከራሳችን ጋር ከትናንትናው ከነበረው ሁኔታችን ጋር ማንነታችን ጋር የምንወዳደር ከሆነ ወላሂ እንደዚህ ሰባት ወርቅ እንዳገኘው ከዛም በላይ መሆን እንችላለን። ለምን? እስልምና እኛ ጋር ነው ያለዋ። አላህ ስብሐነሁ ወተዓላ በእስላም ክብርን ሰጥቶናል። በእስላም አልቆናል። ራሳችንን አሳንሰን ለምንድን ነው ተስፋ የምንቆርጠው? እስላም ከምንም ነገር በላይ ወላሂ አልቆናል። ማንም ሊከለክለን አይችልም። ክብር ያገኘነው በእስላም ነው። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ኢየሩሳሌምን ሊከፍቱ በሄዱበት ጊዜ ያቺ አንድ ያላቸውን ቀሚስ ነበር ለብሰው የሄዱት። ብዙ ቦታ የተጣፈች ነበረች። ኢየሩሳሌም ልክ ከገቡ በኋላ እዛ የነበሩ ሰሃባዎች እና አቡ ዑበይዳን ረዲየላሁ ዐንሁ ጨምሮ ዑመርን የጠበቋቸው ያለ ጥሩ ልብሳቸውን ለብሰው ይመጣሉ ነበር። ለምን? እዛ የነበሩት ቀሳውስቶች፣ እዛ የነበሩ የሌላ ሃይማኖት ተከታዮች ሲያዩ አሚር የሙስሊሞች መሪ ቁልፍ ሊረከብ የመጣው ምን ይመስላል የሚለውን ነገር ሲያስቡት ብዙ ሀሪፍ ነገር ለብሶ አቆጥቁጦ ነበር የሚመጣው ብሎ ነበር የጠበቁት። አቡ ዑበይዳ ረዲየላሁ ዐንሁ ዑመርን ረዲየላሁ ዐንሁ ወደ ጎን ወሰዱና የአሚር አልሙእሚኒን ምን ነው እንደዚህ ለብሰህ መጣህ? ለምንድን ነው ጥሩ ነገር ለብሰህ የመጣኸው? ምክንያቱም እነዚህ እኮ ሌላ አማኞች ናቸውና ምን ይላሉ? በዚህ ጊዜ ዑመር ኢብን ኸጣብ ረዲየላሁ ዐንሁ አቡ ዑበይዳን እዚህ ጋር ንቅ አድርገው አነሳውና ሌላ ሰው ቢሆን ኖሮ ይሄን ያለው ሌላ ነገር ይደርስ ነበር፣ ግን አንተ በመሆን አቡ ዑበይዳ እምርሃለሁ። ዑመር ምንድን ነው ያሉት? ነሕኑ ቀውሙን አዐዘነ ላሁ ቢልኢስላም፣ እኛ እኮ አላህ ስብሐነሁ ወተዓላ በእስላም ክብር የሰጠን ከፍ ያደረገን ህዝቦች ነን። ከኢስላም ሌላ ክብርን የፈለግን ቀን ግን አላህ ስብሐነሁ ወተዓላ አውርዶ ይጥለናል። ከኢስላም ሌላ ክብር የፈለግን ቀን አላህ ስብሐነሁ ወተዓላ አውርዶ ይጥለናል ነበር ያሉት። ሱብሓነላህ። ይልቅ አቡ ዑበይዳ የድሮውን ጥሩ ጊዜ እያስታወስን ናስቲ እናልቅስ ብለው ዑመር ብን አልኸጣብ ረዲየላሁ ዐንሁ እነሱንም አስለቀሱ፣ እሳቸውም አለቀሱ። ስለዚህ እስላም ክብር ሰጥቶናል። እስላም አልቆናል። ዑመር ምን ነበሩ ከዛ በፊት? ከዛ በኋላ ምን ሆኑ? ሰሃባዎች ከዛ በፊት ምን ነበሩ? ከዛ በኋላ ምን ሆኑ? ተመልከቱ እስላም እንዴት አድርጎ እንዳላቃቸው። እኛንም እስልምና አልቆናል፣ ክብር ሰጥቶናል። ወላሂ እህቴ ክብር ሰጥቶሻል። ከምንም ነገር በላይ ሴት ልጅ የተከበረችበት ዲን ነው ያለው። ለምንድን ነው ራሳችንን አሳንሰን ተስፋ የምንቆርጠው? ከትናንትናው ማንነታችን መብለጥ ይኖርብናል። ኢማሙ ቡኻሪ ሁልጊዜም ሁላችንም ሐዲስ በጠቀስን ቁጥር የምንጠቅሳቸው ኢማሙ ቡኻሪ አላህ ይዘንላቸውና በልጅነታቸው አይናቸው ጠፍቶ ነበረ። ከተወለዱ ትንሽ ጊዜ አይናቸው አይቶ ነበር። ከዛ በኋላ ግን አይናቸው ጠፋ። አላህ ሱብሓነሁ ወተዓላ አይናቸውን ወሰደው። እናትየው ግን ተስፋ አልቆረጠችም። እናት ተስፋ አልቆረጠችም። ብሩህ ነገር ስለታያ ስለኚህ ሰው ይሄ ልጅ ወደፊት ትልቅ ነገር ትልቅ ደረጃ የሚደርስ ልጅ ነው ብላ ስላሰበች ወላሂ አይናቸው በመጥፋቱ ተስፋ አልቆረጠችም። ጠዋትና ማታ ዱዓ ማድረግ ጀመረች። ሌሊት እየቆመች አላህን መለመን ጀመረች። ሱብሃንአላህ ዱዓዋን መቅቡል አደረገላት አላህ በመጨረሻ። ለምን? ተስፋ ስላልቆረጠች። አንድ ቀን በህልሟ ኢብራሂምን ነቢዩላህ ኢብራሂምን ዓለይሂ ሰላም አየች። የልጅሽን አይን አላህ አብርቶልሻል፣ ዱዓሽ መቅቡል ሆኗል አሏት። ሱብሃንአላህ ተነስታ ሄዳ ስታያቸው እሳቸውም ከመኝታ ቤት ሲወጡ ኢማሙ ቡኻሪ አይናቸው በርቶ እናቴ ይታየኛል እኮ አሏት። አላሁ አክበር። እንግዲህ አላህ ያሳያችሁ። ተስፋ ቆርጣ ቢሆን ኖሮ ዛሬ ቡኻሪ እንደዘገቡት አንልም ነበር እኛ አይደለም። ያኔ ተስፋ ቆርጣ ቢሆን ኖሮ አይነ ስውር ሆኖ ይቀራሉ፣ ቡኻሪ እንደዘገበው ቡኻሪ እንደዘገበው አንልም ነበር። ስለዚህ የምን ተስፋ መቁረጥ ነው ያ ጀማዓ? ተስፋ መቁረጥ የሚባል ነገር ወላሂ ሐሳቡ እንኳን መንሸራሸር የለበትም በምንም መልኩ። ጨለማው ይሄዳል። ጨለማው ሲሄድ ንጋቱ መምጣቱ አይቀርም። ያ ደግሞ በጣም አጭር ጊዜ ነው። ያለንበት ሁኔታ ምንም አይነት ነገር ይሁን ምንም አላህን ጠይቀነው ያልሰጠን ነገር ዱዓችን መቅቡል ያልሆነበት ሁኔታ ላይ እንኳን ብንሆን አላህ ሱብሓነሁ ወተዓላ ተስፋ መቁረጥ የለብንም። ለምን እኛ ተስፋ ቆረጥን እንጂ አላህ በእኛ ላይ ተስፋ አልቆረጠም። ጊዜው መቼ ነው እሱ ያውቀዋል፣ መቼ እንደሚጠቅመን ያ ነገር የሚያስፈልገን መቼ ነው አላህ ያውቀዋል። እኛ ምንድነው ከኛ የሚጠበቀው? ተስፋ ሳንቆርጥ አላህ ሱብሓነሁ ወተዓላ መጠየቅ ነው። ማንኛውንም ነገር ሊሆን ይችላል። ቅድም የልጅ ጉዳይ አንስቼላችኋለሁ። ልጅ ያጡ ልጅ ያልወለዱ ባልና ሚስቶች በጣም ብዙ አሉ። ልጅ የሚፈልጉ ባልና ሚስቶች በጣም ብዙ አሉ። ተስፋ መቁረጥ አያስፈልግም። አላህ ሱብሓነሁ ወተዓላ ለምኑት። ለምን 5 ዓመት 6 ዓመት አይሆንም? አላህ ሱብሓነሁ ወተዓላ በዚህ ጊዜ ነው የሚሰጣችሁ፣ ይሄ ነው አስፈላጊው ብሎ ያለ ጊዜ ወላሂ ዱዓችሁ መቅቡል ይሆናል። ስለዚህ ተስፋ ሳይቆርጡ ኡማውን እንዳገለገሉት ሰዎች ተስፋ መቁረጥ የለብንም። ኢማሙ አሕመድ አላህ ይዘንላቸውና ሱብሃንአላህ ያ ሁሉ ድካም ያ ሁሉ ለዚህ ዲን ልፋት ሙዕተዚላዎች ጋር ያ ሁሉ ተጋድሎ አድርገው ብቻቸውን ተከራክረው የቁም እስር ታስረው torture ተደርገው በጣም ብዙ ነገር ደርሶባቸው ከእስር ቤት እንኳን ከወጡ በኋላ መጨረሻ ላይ ኪታቦቻቸውን ሲጽፉ ሱብሃንአላህ ተማሪያቸው ሲናገር ኢማሙ አሕመድ በቅሏቸው ላይ ሊወጡ ሲሉ እንኳን ሱብሃንአላህ ኪታባቸውን ይዘው በቅሏቸው ላይ ሊወጡ ሲሉ ከመቀመጫቸው ደም ይደማ ነበር አለ። ደማቸው ልብሳቸውን አልፎ ይወርድ ነበረ። አረ ያ ኢማም እረፍት አድርግ ስላቸው እንኳን ለምን እንዴት አድርጌ ነው እረፍት የማደርገው? የኡማው ኃላፊነት ላይ ላይ ተጭኗል። ታመው ደም እየደሙ እንኳን ሱብሃንአላህ ኡማውን ያገለግሉ ነበር። ተስፋ አልቆረጡም። አላህ ሱብሓነሁ ወተዓላ ለበለጠ ነገር ነው የፈጠረን። አላህ ለላቀ ዓላማ ነው የፈጠረን። ማናችንም ራሳችንን መጠየቅ ያለብን አንድ ነገር አለ። በጀነት ተስፋ የሚቆርጥ ሰው አለ? ማንም ሰው በጀነት ተስፋ አይቆርጥም አይደለም? አላህ ሱብሓነሁ ወተዓላ ጀነትን ይሰጠናል ብለን ተስፋ እናደርጋለን። በዱንያ ጉዳዮቻችን ታዲያ ለምንድን ነው ተስፋ የምንቆርጠው? በጀነት ተስፋ የማንቆርጥ ከሆነ ዱንያ እኮ ማለት ምንም ማለት አይደለችም። አላህ ሱብሓነሁ ወተዓላ ስለ ዱንያ ብዙ ነገር ነግሮናል። የትንኝን ያህል አንድ ክንፍ እንኳን ብትመዝን ብሏል። ካፊሩ አንድ ብርጭቆ አይጠጣም ነበር። ሱብሃንአላህ። ተመልከቱ እንግዲህ እቺ ዱንያ ለምን ተስፋ ታስቆርጠናለች? እዛ ዘላለማዊ የሆነ ህይወትን ለማግኘት ግን ተስፋ ሳንቆርጥ ሁሌ አላህን ለምነዋለን። ያ አላህ ጀነተል ፊርደውስን ስጠን፣ ያ አላህ በጀነት አበስረን እያልን አይደለም እንዴ? በዛ ተስፋ ማንቆርጥ ከሆነ በዱንያ ጉዳዮቻችን ለምን ተስፋ እንቆርጣለን? መቁረጥ የለብንም። ምክንያቱም ተስፋ ምንም ቢሆን መለምለም አለበት ውስጣችን። ኑህ ዓለይሂ ሰላም ተስፋ መቁረጥ ነበረባቸው። 950 ዓመት ዳዕዋ ሲያደርጉ መቁረጥ የሚገባቸው ኑህ ነበሩ ዓለይሂ ሰላም። ኑህ ግን ተስፋ አልቆረጡም። አላህ ያሳያችሁ። ከ950 ዓመት ዳዕዋ በኋላ በቀንም በሌሊትም በግልም በግሩፕም በማህበርም ዳዕዋ አድርገው አድርገው ሰዎች ጆሮአቸውን እየያዙባቸው፣ ሰዎች እየሰደቧቸው፣ እኛ አንድ ቀን አንቆይም በእንደዚህ አይነት ሁኔታ። እሳቸው ግን 950 ዓመት ታገሉ፣ ዱዓ አደረጉ፣ ዳዕዋ አደረጉ። አላህ ሱብሓነሁ ወተዓላ 80 የሚሆኑ ሰዎች ብቻ ሲሰልሙ፣ አላሁ አክበር። አላህ ሱብሓነሁ ወተዓላ ግን ሊያስተምረን የፈለገው ነገር ምንድነው? በሰብር ምን ያህል እንደቆዩ ነው። ተስፋ ሳይቆርጡ አላህ ሱብሓነሁ ወተዓላ ሁኔታዎች ይቀያየራሉ ብሎ ስላለ ያንን ተስፋ አድርገው 950 ዓመት ዳዕዋ አደረጉ ኑህ ዓለይሂ ሰላም። ስለዚህ አሁንም የኛ ሁኔታዎችም ይቀያየራሉ፣ ምንም አንጠራጠር። ያለንበት ሁኔታ ተስፋ እስካልቆረጥንበት ድረስ አላህ ሱብሓነሁ ወተዓላ ይህን ሁኔታችንን መለዋወጡ አይቀርም። ሌላ ምሳሌ ልስጣችሁ። የፊርዓውን አስማተኞች፣ ስሕር የሚሰሩት የፊርዓውን አስማተኞች ካፊሮች ነበሩ። ከፊርዓውን የሆነ ነገር እናገኛለን ብለው ነበር ስሕር የሚሰሩት። ያ ሁሉ በስንት ሺህ የሚቆጠር ስሕር የሚሰራ አስማተኛ እዛ ቆመው አደባባይ ላይ ሱብሃንአላህ ብትራቸውን ጥለው ወደ እባብነት ተቀይሮ፣ ከዛ በኋላ የሙሳ ዓለይሂ ሰላም ብትር ደግሞ እንደገና ወደ ትልቅ እባብነት ተቀይራ ያንን ሁሉ ስትበላ ሱጁድ ሲወርዱ አላህ ሱብሓነሁ ወተዓላ ምንድነው ያለው? እንደ ተገፈተረ ሰው ነው ሱጁድ የወረዱት። ፈልገውትም እንደው አይመስልም ሱጁድ አወራረዳቸው። አመንን፣ በአላህ አመንን አሉ፣ በሙሳ ጌታ አመንን አሉ። ሱብሃንአላህ ፊርዓውን እንደሚገላቸው እያወቁ ግን የእነዚህን ሰዎች ጠዋቱን ተመልከቱ። ጠዋት ካፊር ነበሩ፣ ከሰዓት በኋላ ግን ሸሂድ ሆኑ። አላሁ አክበር። አላህ እንዴት እንደሚቀያይረው አያችሁ። ጠዋት ከፍረው የነበሩ ሰዎች ከሰዓት በኋላ ተገለው ሸሂድ ሆኑ። ታዲያ አላህ ሱብሓነሁ ወተዓላ የእኛንስ ጉዳይ ጠዋት የነበረውን ከሰዓት አይቀይረውም ትላላችሁ? የእኛንስ ጉዳይ ጠዋት የነበረው ማታ አይቀይረውም ትላላችሁ? ይቀይረዋል እንጂ። አላህ ሱብሓነሁ ወተዓላ ሱብሃንአላህ ምንም የሚሳነው ጌታ አይደለም። አላህን ለምነን ተስፋ ስንቆርጥ ማወቅ ያለብን ነገር አላህ ሱብሓነሁ ወተዓላ በእኛ ላይ ተስፋ አልቆረጠም። ቢጠይቀንስ ምን እንላለን? እኔ በአንቺ ላይ ተስፋ አልቆረጥኩም፣ እኔ በአንተ ላይ ተስፋ አልቆረጥኩም ቢል አላህ ሱብሓነሁ ወተዓላ እኛንን እኮ ተስፋ እየቆረጥን ያለ ነው። ከዚህ አላህ ጋር ተስፋ አይቆረጥም። አንድ ቀን መሐመድ ኢብን ሲሪን አላህ ይዘንለት ዓሊሙ ጋር አንድ ሰው መጣና አንድ ጥያቄ ጠየቀው። ያ ሼኽ አለው፣ ምንድን ነው አለ። በጣም ብዙ ዱዓ አደረግኩኝ፣ አላህን ለመንኩት፣ በጣም ብዙ ጊዜ ሆነኝ፣ ግን ምንም መልስ የለም ብሎ ሲል መሐመድ ኢብን ሲሪን አላህ ይዘንለትና አንኳኳ፣ የአላህ በር ይከፈታል አለ። በዚህ ጊዜ ሱብሃንአላህ ራቢዐተል አደውያ አላህ ይዘንላትና በአንድ ጎን ሆና ትሰማ ነበርና ያ ሼኽ አለችው፣ የአላህ በር መች ተዘግቶ ያውቅና ነው አንኳኳ የምትለው አለችው። አላሁ አክበር፣ አላሁ አክበር፣ ሱብሃንአላህ። ወዲያውኑ መሐመድ ኢብን ሲሪን አላህ ይዘንለትና ምን አለ? እሱ ሐቅ ተናገረች፣ እኔ ተሳስቻለሁ፣ እውነትም የአላህ በር ተዘግቶ አያውቅም አለ። ሱብሃንአላህ። ለምን የአላህ በር ያልተዘጋ ከሆነ ለምንድን ነው እኛ ታዲያ ሱብሃንአላህ በአጭር ጊዜ ተስፋ የምንቆርጠው? ተስፋችን ሊለመልም ይገባል። ራሳችንን ከፍ ልናደርግ ይገባል። ምኞታችንን ከፍ ልናደርግ ይገባል። በዚህ በዱንያ ጉዳይ እንኳን ቢሆን፣ በትምህርት ዓለሙም ቢሆን፣ በማንኛውም ነገር ቢሆን ራሳችንን ከፍ ማድረግ አለብን። ነገ ይሄንን ኡማ እጠቅማለሁ የምንል ከሆነ ለምን ዶክተር አንሆንም? ለምን ኢንጂነር አንሆንም? ባለንበት ቦታ በጣም ጠንክረን ሰርተን ትልቅ ደረጃ መድረስ ይገባናል።
ትናንትና የነበርኩትን ማንነቴን ዛሬ መቀየር ካልቻልኩኝ፣ ትናንትና የነበርኩት ማንነቴ ጋር መወዳደር ካልቻልኩኝ፣ አንድ ቦታ የምረግጥ ከሆነ ለውጥ የለም ማለት ነው። ለውጥ እንዲመጣ ግን ከትናንትናው ማንነቴ ጋር የግድ መወዳደር ይኖርብኛል። ከትናንትናው ማንነቴ መብለጥ አለብኝ ብዬ ማለት አለብኝ። አንድ ልብስ አንድ ወር ሙሉ አንለብስም አይደለም እንዴ? ይቆሽሻል ላያችን ላይ፣ ሰዎችም ይታዘቡናል፣ ሽታ ያመጣል። ስለዚህ ልብሱን እንቀያይረዋለን አይደለም? እንቀያይራለን፣ አጥበን ያለንን ሌላ ልብስ እንለብሳለን። ታዲያ እኛ ለምንድን ነው አንድ ቦታ የምንረግጠው? ታዲያ በባህሪ ለምን አንለወጥም? ከትናንትናው ማንነቴ መብለጥ አለብኝ ብለን ለምን አንነሳም? ሱብሃንአላህ። ያንን ማድረግ ስንጀምር የአላህ ሱብሓነሁ ወተዓላ እዝነት ወዲያውኑ እኛ ጋር ነው የሚሆነው። ስለዚህ ከውስጣችን መነሳት አለበት፣ ከውስጣችን መውጣት አለበት። ከውስጣችን ከኛ ካልወጣ ደግሞ ከውጭ የሚመጣ ነገር የለም። ሌላ ምሳሌ ልስጣችሁ። ለምሳሌ ቢራቢሮ ካለችበት ከምትኖርበት የመጀመሪያ ስትፈጠር ስትወለድ ከነበረችበት ውስጥ ፈልቅቀን እናውጣት ብንል ትሞታለች፣ አትበርም። ራሷ ጊዜዋን ጨርሳ ግን ፈልቅቃ ትወጣለች። ሱብሃንአላህ። እንደው ልትወጣ ሙከራ በምታደርግበት ሰዓት እንኳን ትንሽ ብንቀድላት እንኳን ትሞታለች። ግን ጊዜዋን ጨርሳ ከውስጥ ራሷ ፈንቅላ ትወጣለች። ጫጩትን ተመልከቱ። ሱብሃንአላህ። እንቁላሉ በጣም ከባድ የሆነ ነገር ነው። እንቁላል ለመስበርም የሚያዳግት ነገር ነው አይደለም እንዴ? ገና ለገና ጫጩት አለ ውስጡ ብለን ብንሰብረውና ጫጩቱን ለማውጣት ብንሞክር እንገላታለን። ከውስጥ ግን ራሷ ጊዜዋን ጨርሳ በስታ ስትወጣ ጫጩቷ ራሷ ጫጩት ትሆናለች። ስለዚህ አስቀድመን አንከፍትም ማለት ነው። እኛም ምንድነው ማድረግ ያለብን? ከውስጥ ፈንቅሎ መምጣት አለበት። ከውስጥ ከራሳችን መምጣት አለበት። ከራሳችን ካልመጣ፣ ትናንት ከነበረው ማንነታችን ጋር ተወዳድረን መብለጥ ካልቻልን፣ አንድ ቦታ የምንረግጥ ከሆነ ወላሂ ጥሩ አይደለም። ተስፋ መቁረጥ የሚባል ነገር በዲናችን የለም። ተስፋ መቁረጥ የሙስሊም ባህሪ አይደለም። ምክንያቱም ከፊት ለፊታችን ያለውን ነገር ምንም አናውቀውም። ዙለይካ ነቢላህ ዩሱፍን ዓለይሂ ሰላም ሰባት በሮች ዘግታ ለመጥፎ ነገር በጋበዘችው ጊዜ ዩሱፍ ዓለይሂ ሰላም መዓዘላህ ብሎ ወደ በሩ ሲሮጥ ሰባት በሮች እንደተዘጉበት ያውቃል ዩሱፍ ዓለይሂ ሰላም አይደለም? ግን ተስፋ አልቆረጠም። የመጀመሪያው በር ጋር ሮጠ፣ እሷም ተከትላ ሮጠች። የመጀመሪያውን በር ከፍቶ ሁለተኛው በርም ሮጠ፣ ተስፋ አልቆረጠም። በሮቹ ተዘጋግተዋል እኮ ምንም ማድረግ የምችለው ነገር የለም ብሎ አንድ ቦታ አልተቀመጠም። ሱብሃንአላህ። ሰባቱንም በሮች ያለምንም ተስፋ መቁረጥ እየሮጠ ሄዶ ከፈታቸው። በሰባተኛው ነው መፍትሄው የመጣው። አላህ ያሳያቸው። እንግዲህ እናታችን ሀጀራም ዓለይሃ ሰላም ሰባት ጊዜ ከሮጠች በኋላ ነው መፍትሄው የመጣው። ስለዚህ እኛ በሩ ተዘግቶ ሊሆን ይችላል ፊት ለፊታችን፣ እንሩጥ፣ ወደ በሩ እንሂድ፣ ተስፋ ሳንቆርጥ ይከፈታል። የሚቀጥለውን በር ዝግ ቢሆን አላህ ሱብሓነሁ ወተዓላ ይከፍተዋል። ተስፋ አንቁረጥ፣ እንሂድ። የሚቀጥለውን በር ዝግ ቢሆን ተስፋ አንቁረጥ፣ እንሂድ። አላህ ሱብሓነሁ ወተዓላ በሮቹን በሙሉ መክፈቱ አይቀርም። ስለዚህ እኛ ተስፋ እስካልቆረጥን ድረስ አላህ በእኛ ላይ ተስፋ አይቆርጥም። ሁኔታዎችን ያስተካክልልናል። ነገሮች እየተስተካከሉልን ይሄዳሉ። ስለዚህ ዩሱፍ ዓለይሂ ሰላም ከሰባት በላይ በር ቢኖርም ኖሮ ይከፍት ነበር፣ ይሄድ ነበር። ለምን? አላህን መዓዘላህ ብለዋል። አላህን ተወክሎ ነው የሄደው። እዚህ ጋር አላህ ያወጣኛል ከዚህ ብሎ ነው አይደለም የሄደው። ከሰባት በላይ በሮችን ቢሄድ እንደ እናታችን ሀጀር ዓለይሃ ሰላም ሰባት ጊዜ በላይ መሮጥ ቢኖርባትም ትሮጥ ነበር። ዩሱፍም ዓለይሂ ሰላም ከሰባት ጊዜ በላይ በሮች ቢኖሩ ለመክፈት መታገሉ አይቀርም ነበር። ስለዚህ እኛም የተዘጋ የሚመስለን በር በሙሉ በቅርብ ይከፈታል። ተስፋ መቁረጥ ግን የኛ አይደለም። በሮቻችን እንዲከፈቱ ተስፋ መቁረጥ የለብንም። ተንኮል የሚሰሩ ሰዎች፣ ሸር የሚሰሩ ሰዎች ናቸው ብዙ ጊዜ በእኛ ላይ ተስፋ እንድንቆርጥ የሚያደርጉ። ለምሳሌ የዩሱፍን ከዛው ሳንወጣ የዩሱፍ ዓለይሂ ሰላም ወንድሞችን ተመልከቷቸው። በ20 ዲርሃም ዩሱፍን ዓለይሂ ሰላም ሲሸጡ እነሱ ተስፋ ቆርጠውበት ነው አይደለም? ይህ ምንም አያገለግል፣ ምንም አይሰራም፣ ከዚህ ከአባታችን ፍቅር አርቆናል። ስለዚህ ምንም በ20 ዲርሃም ሲሸጥ ማለት እኮ ምንም እኮ በቃ በሱ ላይ ተስፋ ቆርጠናል፣ የፈለጋችሁትን አርጉት ውሰዱ ብለው ነው። ሱብሃንአላህ ተስፋ ቆረጡበት። ዩሱፍ ዓለይሂ ሰላም ግን ተስፋ አልቆረጠም። አላህ አንድ ቀን እንደሚያወጣው ያውቅ ነበር። ሱብሃንአላህ ዩሱፍ ተስፋ ስላልቆረጠ አላህ ሱብሓነሁ ወተዓላ መጨረሻ ላይ ንጉስ አደረገው። እነሱ በዩሱፍ ላይ ተስፋ ስለቆረጡ ግን ዩሱፍ ዓለይሂ ሰላም እግር ላይ ጣላቸው። ተመልከቱ እንግዲህ ሱብሃንአላህ ኸይር የያዘ ሰው፣ ተስፋ ያልቆረጠ ሰው የሚደርስበት ደረጃና ሸር የያዘ ሰው የሚደርስበትን ደረጃ ተመልከቱ። ከአባቱ ጋር ለመገናኘትም ቢሆን ዩሱፍ ዓለይሂ ሰላም ተስፋ አልቆረጠም። ያዕቁብም በሌላ በኩል ዓለይሂ ሰላም ከልጃቸው ዩሱፍ ጋር ለመገናኘት ተስፋ አልቆረጡም። ሁለቱም ተስፋ ባለመቁረጣቸው ዓመታት ይፍጁ እንጂ አላህ ሱብሓነሁ ወተዓላ መልሶ እንዲገናኙ አደረጋቸው። ስለዚህ ምንድነው ተስፋ መቁረጥ የሚባል ነገር ሲመጣ ህይወት ነች ብለን ነው የምናስበው። ተስፋ የምንቆርጥ ከሆነ፣ ሸይጣን ተስፋ ሲያስቆርጠን ዱንያ ላይ የመኖር ፍላጎታችን ሁሉ እየሞተ ነው የሚመጣው። ዱንያ ላይ የመኖር ፍላጎታችን ከሞተ ማለት ደግሞ አደጋው እላያችን ላይ አንዣቧል ማለት ነው። ሮቢን ዊሊያምስ የሚባል አንድ አሜሪካዊ ነበር፣ ፊልም ሰሪ። ኮሜዲ ነው የሚሰራው ብዙ ጊዜ። በጣም ብዙ ሰዎችን በማሳቅ ይታወቃል። Stage ላይ ያስቃል። ፊልሞቹ በሙሉ ደግሞ እንደዚህ የሚያስቁ ነበሩ። ሱብሃንአላህ፣ የሚፈልገውን ሁሉ አግኝቷል ይሄ actor፣ አላህ ያሳያችሁ። ግን መጨረሻ ላይ ተስፋ ቆርጦ ራሱን አጠፋ፣ ራሱን ገደለ። ለምን? በሳቅ ዓለም ውስጥ ያለ ሰው ነው። ሰዎችን በማሳቅ የሚታወቅ ሰው ነው። እንደዚህ አይነት ህይወት፣ የሃሊውድ ህይወት ውስጥ ነው ያለው። የሚፈልገው ብር አለው። ግን ውስጡ ተስፋ ስለቆረጠ ብቻ መጨረሻ ላይ ራሱን ገደለ፣ ራሱን አጠፋ። አያችሁ አይደለም? እስላም ተስፋ ይሰጣል። እስላም ተስፋችንን ያለመልማል። ወደፊት የምናየው ነገር ስላለ በአላህ ተስፋ እናደርጋለን። ጀነትና ጀሃነም ባይነገረን ኖሮ፣ አላህ ሱብሓነሁ ወተዓላ ወደፊት ስትመጡ እኔ ጋር ሂሳብ ትደረጋላችሁ ባይለን ኖሮ፣ ኑሯችሁ እቺ ዱንያ ብቻ ነች ቢለን ኖሮ፣ ወላሂ ዱንያ ላይ ተስፋ ቆርጠን ኖረን ዝም ብለን እንሄድ ነበር። ግን ከፊት ለፊት የምናየው ነገር አለ፣ ተስፋ የሚሰጠን ጀነት አለ። አላህ ሱብሓነሁ ወተዓላ ነገ ጀነተል ፊርደውስ ያስገባናል የሚለው እሳቦት ራሱ ተስፋ ስለሚሰጠን ብቻ ወደፊት እንሄዳለን። እስልምና አያችሁ አይደለም? ሱብሃንአላህ፣ ዱንያ ላይም ስንኖር ደግሞ ከአላህ የምናገኘው አጅር ስላለ፣ አላህ ሱብሓነሁ ወተዓላ ይህን ብታረጉ ይህን እሰጣችኋለሁ፣ ይህን ብታረጉ ይህን እሰጣችኋለሁ ስላለ ያንን አጅር ተስፋ በማድረግ ወደፊት እንሄዳለን። በሌሎች ጉዳዮቻችንም ላይ አላህ ሱብሓነሁ ወተዓላ ጋር ተስፋ ማድረግ አለብን እንጂ ተስፋ መቁረጥ የለብንም። ምኞታችንን ደግሞ ከፍ ማድረግ አለብን። ምኞታችንን ለምን እናሳንሰዋለን? አላህ ሱብሓነሁ ወተዓላ ሐላል እስከሆነ ድረስ መሬትን ለእኛ ነው የፈጠረልን አይደለም? ወደ ሐራም ካልገባን በስተቀር ምኞታችንን ከፍ እናድርገው። ነገ ትልቅ ደረጃ መድረስ እችላለሁ። 7 ወርቅ አይደለም 1000 ወርቅ ማግኘት እችላለሁ። ከዛም በላይ ላገኝ እችላለሁ። ዶክተር መሆን እችላለሁ። ኢንጂነር መሆን እችላለሁ። ኡማውን ማገልገል እችላለሁ። ዒልም ተምሬም ትልቅ ዓሊም መሆን እችላለሁ። ይቻላል። ለምን ደሞ አይቻለው? ምኞታችንን ከተስፋችን ጋር ከፍ የምናደርገው ከሆነ አላህ ሱብሓነሁ ወተዓላ ከትናንትናው ማንነታችሁ ከበለጣችሁ ወላሂ ያልቀናል፣ ክብር ይሰጠናል። ስለዚህ ምኞታችንን ከፍ እናድርግ። ከትናንቱ እኔ ለመብለጥ ከተነሳው አላህ ምኞቴን ያሳካልኛል። አራት ወጣቶች ነበሩ። ስለነዚህ አራት ወጣቶች ልንገራችሁና ኢንሻአላህ ፕሮግራሜን ወደ ማጠቃለሉ እሆናለሁ። እነዚህ አራት ወጣቶች ከአባው ጋር ተቀምጠዋል። ከአባው ጋር ተቀምጠው እንደ ማንኛውም ወጣት ወሬ ያወራሉ። በዛሬ ጊዜ እንዳለ ወጣት chat እንደሚደረገው እንግዲህ የዱንያ ጉዳይ ሳይሆን ሱብሃንአላህ፣ ወይም ደግሞ ፌስቡክ ላይ እንደሚደረጉ ነገሮች ሳይሆን ምኞታቸውን ለመገላለጽ ነበር። እነዚህ አራት ወጣቶች አብደላህ ብን ዙቤር፣ ሙስዓብ ኢብን ዙቤር፣ ኡርዋ ኢብን ዙቤር ሶስቱ ወንድማማቾች ረዲየላሁ አንሁም፣ እንደገና አራተኛው አብዱልመሊክ ኢብን መርዋን ነበሩ። አብዱልመሊክ ኢብን መርዋን እስቲ ምኞታችንን እንግለጽ፣ ሁላችንም ምንድነው የምትመኙት ነገር አላቸው። ከዛ በኋላ ሱብሃንአላህ አብደላህ ብን ዙቤር ነበር ይሄንን ያነሳው፣ አላህ ይዘንለትና እስኪ እንመኝ ምኞታችንን እንግለጽ አለ። ከዛ በኋላ ራሱ ጀመረና እኔ አለ አብደላህ ኢብን ዙቤር፣ እኔ የሂጃዝ ኸሊፋ ሆኜ ሂጃዝን ማስተዳደር ነው የምፈልገው፣ ወደፊት ሂጃዝን ማስተዳደር ኸሊፋ መሆን ነው የምፈልገው አለ። ሙስዓብ አንተስ ምንድን ነው የምትፈልገው ተብሎ ተጠየቀ። ሙስዓብ ብን ዙቤር ደግሞ እኔ ኢራቅን ባስራንና ኩፋን መምራት ነው የምፈልገው፣ የዛ ኸሊፋ ሆኜ አስተዳደር መሆን ነው የምፈልገው አለ። ሱብሃንአላህ። አብዱልመሊክን ጠየቁት። አብዱልመሊክ ብን መርዋን አላህ ይዘንለትና አንተስ አሉት። ምኞት አይደለም አለ። አዎ ምኞት ከሆነ እንግዲህ እናንተ የተወሰነ የተወሰነ ቦታ ኸሊፋ መሆን ነው የምትፈልጉት፣ እኔ ግን ምድርን በሙሉ በተቻለኝ መጠን የምችለውን ያህል ምድር ኸሊፋ ሆኜ መግዛት እፈልጋለሁ አለ። ሱብሃንአላህ። ይሄ እንግዲህ ምኞታቸው ነው። በልጅነታችን የምንመኛቸው ነገሮች አሉ አይደለም? ሳድግ እኔ ዶክተር መሆን ነው የምፈልገው፣ ሳድግ ይሄን መሆን ነው የምፈልገው እንደሚባለው እነዚህ ልጆችም ተመኙ። ምኞታቸውን ለአላህ ሱብሓነሁ ወተዓላ አቀረቡ። አራተኛው ኡርዋ እብን ዙቤር ነበረ። ኡርዋን ጠየቁት፣ አላህ ይዘንለትና አንተስ ያ ኡርዋ ምንድነው ምኞትህ አሉት። አላህ ንያችሁን ይሙላላችሁ ያሳካላችሁ፣ እኔ ግን ይሄን አይደለም የምፈልገው አለ። ምንድነው የምትፈልገው አሉት። ኡርዋ ብን ዙቤር እኔ ዓሊም ሆኜ የአላህ ሱብሓነሁ ወተዓላን ዲን ማስፋፋት፣ ነቢዩ ሰለላሁ ዐለይሂ ወሰለም የጣሉብን ኃላፊነት መወጣት ነው የምፈልገው፣ ከዚህ ውጭ ምንም አልፈልግም አለ። ሱብሃንአላህ። የአላህ ነገር የሚገርማችሁ ትልቅ ከሆኑ በኋላ አላህ Subhanahu Wa Ta'ala የሁሉንም ምኞት ሞላላቸውና ሁሉም የሚፈልጉትን ነገር አገኙ። ሁሉም ተሳካላቸው። ኡርዋ ረዲየላሁ ዐንሁ አላህ ይዘንለትና ከአሊና ከአብዱራህማን ረዲየላሁ ዐንሁም እጅ ትምህርት መማር ጀመረ። ያንን የዕልም ትምህርት ቀሰመና ራሱን ሱብሃንአላህ ለበለጠ ነገር አዘጋጀ። ሁሌም የመማር ፍላጎት ነበረው። ወደ ላይ ነበር የሚያየውና ከፍ አድርጎ ትምህርቱን እየተማረ የአላህን ዲን እየተማረ በመጨረሻ መዲና ውስጥ ትልቅ ፈቂህ ሆነ። መዲና ውስጥ አሉ ከሚባሉ ትልቅ ዓሊሞች አንዱ ሆነ። ኡርዋ ይገርማችኋል፣ ትልቅ የአትክልት ቦታ ነበረውና ይህን የአትክልት ቦታ ልክ የሚበላው ነገር በሙሉ ፍራፍሬዎቹ ልክ ሲደርሱ ምንድነው የሚያደርገው? ሰዎችን ይጠራና ምስኪኖች በሙሉ ግቡና የፈለጋችሁትን ያህል በልታችሁ የፈለጋችሁትን ያህል ይዛችሁ ሂዱ ይል ነበር። እነዛ ሶስቱ ግን ወንድማማቾቹ አብዱላህ ብን ዙበይር እዛው ቃለ መሐላ እዛው ምኞት ያደረገ ቦታ ላይ ካዕባው ጋር ነው መጨረሻ ላይ በሐጃጅ የተገደለው። ሁለቱም እንደዚሁ በተለያየ ቦታ ላይ በተፈጠረ ነገር ነው የተገደሉት። ሱብሃንአላህ። ኡርዋ ብን ዙበይር ረዲየላሁ ዐንሁ ግን አላህ ይዘንለትና ይሄንን የአትክልት ቦታ እንኳን ለሰዎች ይሰጥ ነበረ። ቁርአንን ይላሉ ሩቡን ቀኑን ሲቀራ ይቆይና ሩቡን ይቀራውና ማታ ደግሞ ያ የቀራውን ሩቡን ይሰግድበት ነበር። ስለዚህ በቀን ግማሽ ቁርአን ማለት ነው። ሱብሃንአላህ። ከ14 ዓመቱ ጀምሮ 71 ዓመቱ ላይ ነው የሞተው። እስከ 71 ዓመቱ ድረስ ይህንን አድርጓል ይላሉ። ሱብሃንአላህ። ያ ጀማ እንግዲህ አላህ ያሳያችሁ። ምኞታቸውን ከፍ አደረጉ። አላህ Subhanahu Wa Ta'ala ያንን ምኞታቸውን ከፍ አድርጎ ትልቅ ደረጃ እንዲደርሱ አደረጋቸው። ስለዚህ አሁን ጥያቄው የሚሆነው ምንድነው? ተስፋ እንቆርጣለን? በፍጹም አንቆርጥም። አላህ ለበለጠ ነገር ስለፈጠረን ተስፋ መቁረጥ የሚባለው ነገር እኛ ጋር መኖር የለበትም። ጠዋት የነበረው ሁኔታችን ከሰዓት በኋላ ሊቀየር ይችላል። ጠዋት የነበረው ሁኔታችን ማታ ሊቀየር ይችላል። ወደ አላህ እንጠጋ፣ አላህ እንፍራ። ሱብሃንአላህ። አሊ ረዲየላሁ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው፣ ነፍሴን ለማዳን ምን ላድርግ? ምንድነው ማድረግ ያለብኝ? ነብዩ ሰለላሁ ዐለይሂ ወሰለም እውነት ብቻ ተናገር፣ ሐላል ብቻ ተመገብ፣ ይሄንን ነው የመከሩት። ስለዚህ በሚቻለን መጠን ተስፋችንን አለምልመን ኸይር ነገር ተናግረን ሐላል ብቻ የምንበላ የምንከስብ መሆን አለብን እያልኩኝ እንግዲህ አላህ Subhanahu Wa Ta'ala እኔም በተናገርኩት የምጠቀም ተስፋ የማልቆርጥ እናንተም በሰማችሁ ደግሞ ተጠቅማችሁ ተስፋ የማትቆርጡ አላህ Subhanahu Wa Ta'ala ያድርጋችሁ። ለምን ሱብሃንአላህ ቅድም ብያችኋለሁ፣ የዩሱፍ ወንድሞች በእንደዛ ሲሸጡት መጨረሻ ላይ ግን አላህ Subhanahu Wa Ta'ala ትልቅ ደረጃ አድርሶታል። ስለዚህ እናንተም ትልቅ ደረጃ እንድትደርሱ ምንም ይሁን ምንም ምኞታችሁን ከፍ አድርጉት። ምኞታችን ከፍ ሲል አላህ Subhanahu Wa Ta'ala እኛንም ከፍ ያደርገናል። ለምን አላህ Subhanahu Wa Ta'ala ቃል የገባው ነገር አለ። ስለዚህ እንደዛች እንደ ቢራቢሮ ወይም እንደ ጫጩቷ ከውስጥ ፈንቅሎ መውጣት ይኖርበታል። እንግዲህ ኢንሻአላህ አላህ Subhanahu Wa Ta'ala እኔም በተናገርኩት የምጠቀም እናንተ በሰማችሁት የምጠቀም ያደርጋችሁ። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر آمين። وسلام على المرسلين الحمد لله رب العالمين። اللهم صل። አንድ ማስታወቂያ አለኝ ኢንሻአላህ። ይሄም ማስታወቂያ ምንድነው? ጥያቄ ነው ለእናንተ። ፕሮግራማችን እየሰፋ መጥቷል። ማሻአላህ ተመልካቾቻችንም እያደጉ መጥተዋል። አልሐምዱሊላህ ረብል ዓለሚን በእናንተ ዱዓ እዚህ ደርሰናል። አሁን ጥያቄው ምንድነው? ለእናንተ ስለሆነ ግልጋሎት የምንሰጠው ከእናንተ የሚመጡ አስተያየቶችን ደግሞ መስማት እንፈልጋለን። አሁን ወደ ዩቲዩብ እየሄድን ከሄድን ቆይተናልና ዩቲዩብ ላይ አሁን እየተሸጋገርን ነው ሙሉ በሙሉ። ስለዚህ አሁን ምንድነው ሐሳባችን? ፌስቡክን ሙሉ በሙሉ ትተን ወደ ዩቲዩብ ለመግባት እያሰብን ነው። በዚህ ላይ እስቲ እናንተን አስተያየት ስጡ። ፌስቡክን እንዳለ ትተን ዩቲዩብ ላይ ለመግባት ነው። ያው link ኡ ፌስቡክ ላይ ይቀመጣል ኢንሻአላህ። ነገር ግን ፌስቡክን ትተን ሙሉ በሙሉ ዩቲዩብ ላይ ለመግባት እያሰብን ስለሆነ እናንተ አስተያየቶቻችሁን ስጡን። ምን ትላላችሁ በዚህ ላይ? እስኪ የእናንተን አስተያየት ተንተርሰን እኛም ውሳኔ ላይ እንደርሳለን ማለት ነውና ኢንሻአላህ ይህን ነገር text ብታረጉን ብትጽፉልን በጣም ደስ ይለናል። ምክንያቱም የምናገለግለው እናንተን ስለሆነ እናንተ የምትሉት እናንተ በሚመቻችሁ መንገድ ነው መሄድ ያለብን። ሰዓትም ይቀየር ስትሉ እንቀይራለን። ምክንያቱም እናንተ እየደከማችሁ ይህንን ዳዕዋ ለመከታተል በጣም ከባድ ነው የሚሆነውና እናንተ በምትሉት መንገድ እንድንሄድ ኢንሻአላህ እንግዲህ ይችን ነገር አድርጉልን። ወደ ዩቲዩብ ሙሉ በሙሉ መግባት ስለምንፈልግ እስቲ ያላችሁን አስተያየት ስጡን። ስትከታተሉት የነበረው ዘወትር ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እንግዲህ አላህ Subhanahu Wa Ta'ala በሚቀጥለው ቅዳሜ ደግሞ እንዲሁ በሰላም እንዲያገናኘን ዱዓ አድርጉልኝ እያልኩኝ በሰላማዊ ሰላምታዬ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ሰናበታለሁ።